በፋኖ መካከል የአማራ ወንድማማችነትና አንድነት ላይ አተኩራ በመስራት የአማራ የህልውና ተጋድሎና የነጻነት ትንቅንቅ በድል ተጠናቆ የአማራ ሕዝብ እፎይ ይል ዘንድ በሚዲያው ላይ አበክራ ለመስራት ቆርጣ የተነሳችው ወገግታ ብሮድካስት ሚዲያ ዩቲዩብ ቻናል በማጠናከርና በማጎልበት ረገድ ስለምታዳምጡን ከልብ እናመሰግናለን። የእናንተን ማበረታታትና ድጋፍ የምትፈልገውን ወገግታን subscribe፣ like ና share እንድታደርጉ በትህትና እየጋበዝን ለዛሬ ያዘጋጀንላችሁን ወቅታዊና ተአማኒ መረጃዎች እነሆ ብለናል።
ሰሞኑን በደረሰው የተፈጥሮ አደጋ ጎንደር ሀዘን ላይ ተቀምጣለች።
በጠለምት ወረዳና አካባቢው ባሉ ወረዳዎች በሚሊዮን የሚቆጠር ሕዝብ የተፈጥሮ አደጋ ስጋት አንዣቦባቸዋል።
በሰሜን ጎንደር ዞን ጠለምት ወረዳ በደረሰ የመሬት መንሸራተት አደጋ በርካታ ነዋሪዎች ሕይወታቸውን አጥተዋል።
በሰሜን ጎንደር ዞን የተለያዩ ወረዳዎች በተከሰተው የመሬት ናዳ 23 ሰዎች መሞታቸውንና የአምስት ሰዎች አስክሬን አለመገኘቱን ከአደጋው የተረፉ የዓይን እማኞች ተናግረዋል።
እስካሁን በአደጋው የ23 ሰዎች ሕይወት አልፏል። በ1775 ሄክታር ላይ የተዘራ ሰብል ወድሟል።
ነሐሴ 16 ቀን 2016 ዓ.ም ጠለምት ወረዳ አብና ቀበሌ ልዩ ስሙ ኖላ በተባለ የጎጥ የመሬት ናዳው የጀመረ ሲሆን በዚሁ ቀበሌ እስካሁን የአምስት ሰዎች አስክሬን አልተገኘም።
48 መኖሪያ ቤቶች ጉዳት ደርሶባቸዋል። 2700 ነዋሪዎችም ከቀያቸው ተፈናቅለው የሚልሱት የሚቀምሱት የሚለብሱት የላቸውም ተብሏል። አካባቢው በድርቅ የተጎዳም ጭምር በመሆኑ የመልሶ መቋቋም ድጋፍ ሁሉም እንዲረባረብ ጥያቄ ቀርቧል።
የመሬት መደርመስ አደጋው ከጠለምት ወረዳ በተጨማሪ በደባርቅ፣ በበየዳ፣ በጃና ሞራና በአዳርቃይ ወረዳዎች የተስፋፋ ሲሆን እስካሁን 23 ሰዎች በአደጋው ሕይወታቸው አልፏል።
እስካሁን ባለው ድጋፍም የጠዳ ጤና ሳይንስ ኮሌጅ ለጊዜው አስፈላጊ የሆኑ ቁሳቁሶችን ለጠለምት ወገኖቻችን ገዝቶ ለማቅረብ የ200 ሺህ ብር ድጋፍ በመወሰን ቀዳሚ ሆኗል።
በደባርቅ ወረዳ ብቻ ከ180 ሄክታር በላይ መሬት ሙሉ በሙሉ በናዳው የተደረመሰ ሲሆን በሺዎች የሚቆጠሩ አርሶ አደሮች ቤታቸውን ለቀው ተሰደዋል።
የኮሌጁ ሰራተኞችና ተማሪዎች በግለሰብ ደረጃ ሙያዊ ድጋፍን ጨምሮ የሚጠበቅባቸውን ሁሉ እንዲያደርጉ ኮሌጁ የማስተባበር ስራውን እሰራለሁ ብሏል።
አካባቢው የራስ ደጀን ተራራ ግርጌ ከመሆኑ ጋር ተያይዞ አደጋው እጅግ የከፋ መሆኑን የገለጹት የአካባቢው ነዋሪዎች ከአምስቱም ወረዳዎች በሚሊዮን የሚቆጠሩ ዜጎች ለከፋ ችግር መጋለጣቸውን አብራርተዋል።
የአማራ ፋኖ ጎንደር እዝ በጠለምት ወረዳ በደረሰው የመሬት መንሸራተት አደጋ ምክንያት ለሞቱት ወገኖቻችን ልባዊ ሐዘን እንደተሰማው ገልጾ ከተጎጂ ወገኖች ጎን እንቆማለን ብሏል።
በሰሜን ጎንደር ዞን የተከሰተውን የመሬት ናዳ ተከትሎ የተፈናቀሉ ዜጎች በአስቸኳይ ድጋፍ የማያገኙ ከሆነ በርካቶች ሕፃናትና አዛውንት ሕይወታቸው ሊያልፍ እንደሚችል ተመላክቷል።
የአማራ ፋኖ በጎንደር የአካባቢው ማህበረሰብ ለሐዘንተኛ ቤተሰቦች ችግሩ ለደረሰባቸውና ለተፈናቀሉ ወገኖች የተለመደ ወንድማዊ አብሮነቱን እንዲያሳይ ጥሪ አቅርቧል።
ከአደጋው በሕይወት የተረፉ ዜጎች ከሕይወታቸው ውጭ ምንም ነገር የሌላቸው በመሆኑ ሁሉም አካላት አስቸኳይ የሕይወት አድን እርዳታ እንዲደረግላቸው ተፈናቃዮቹ ጥሪ አቅርበዋል። በሕዝቡ ላይ የተከሰተውን አደጋ አስመልክቶ የሚዲያ አካላትና ሌሎች የሚመለከታቸው ተቋማት ተገቢ ትኩረት አለመስጠታቸው ሐዘኑን እጅግ መሪር አድርጎታል።
በሌሎች አገሪቱ አካባቢዎች ተመሳሳይ አደጋ ተከስቶ መንግስትና አክቲቪስቶቹ እንዲሁም አርቲስት ተብዬዎች የየራሳቸውን ገጽታ ሲገነቡ እንደከረሙ ይታወሳል።
የሚዲያ አካላት፣ የእርዳታ ድርጅቶች፣ የእምነት ተቋማት እንዲሁም ሌሎች መንግስታዊና መንግስታዊ ያልሆኑ ተቋማትና ግለሰቦች ለወገኖቻችን አስቸኳይ ድጋፍ እንድታደርጉ ጥሪ እናቀርባለን።
በጎንደር አማራ ሕዝብ ላይ ተመሳሳይ አደጋ ቢደርስም እስካሁን መንግስት ተብዬው የሰጠው አፋጣኝ ሰብአዊ ምላሽና የሚዲያ ሽፋን ባይኖርም በአማራ ሞትና ሰቆቃ ፖለቲካዊ ትርፍ ለማግኘት የሚችልበትን ስልት ነድፎ እስኪጨርስ እንደሚዘገይ ይጠበቃል።
በተያያዥ አሳዛኝ ዜና በሰሜን ጎንደር ዞን በየዳ ወረዳ በጣና ጥጉና ቀበሌ ከሌሊቱ 5 ሰዓት ጀምሮ በተከሰተው የመሬት መንሸራተት አደጋ የስድስት ሰዎች ሕይወት አልፏል። በተመሳሳይ በሳብራ ቀበሌ የአንድ ሰው ሕይወት አልፏል።
ወገግታ ብሮድካስት ሚዲያ በአማራ ጎንደር ጠለምትና አካባቢው በደረሰ የመሬት መንሸራተት በደረሰው አደጋ ሕይወታቸውን ላጡ ወገኖቻችን ነፍሳቸውን እንዲምር ለተጎጂ ቤተሰቦች መጽናናትን እየተመኘን የተሰማንን ሐዘን እንገልጻለን።
ይህ ቀበሌ የጠለምት ወረዳ አጎራባች ስለሆነ ጉዳቱን በጠለምት ወረዳ አብና ቀበሌ ከተከሰተው የመሬት መንሸራተት ጋር ተመሳሳይነት ያለው እንደሆነ ይነገራል። በአደጋው ምክንያትም 57 አባወራ ተፈናቅለዋል። በጣና ቅዱስ ያሬድ ገዳም ተጠልለውም ይገኛሉ።
ከህብረተሰቡ ተቋማትና ድርጅቶች ጉዳት ለደረሰባቸው ወገኖቻችን በመደገፍ ርብርብ እንድታደርጉ መልእክታችንን እናስተላልፋለን።
አራት ቤቶች ሙሉ በሙሉ ከጥቅም ውጭ ሆነዋል። ከዚህ በተጨማሪ 1685 ማህበረሰብ ሲጠቀምበት የነበረ አምስት የውሃ ቧንቧ ሙሉ ለሙሉ የወደሙ ሲሆን 57 ፍየል፣ 3 የጋማ ከብት፣ አንድ ከብት በጎርፍ ተወስደው መሞታቸው ተገልጿል።
የአማራ ሕዝብ እንዲህ በአደጋ ውስጥ ሆኖ የእርዳታ ርብርብ በሚያስፈልግበት በዚህ ወቅት ደግሞ የባህር ዳር ከተማ አስተዳደር ፖሊስ መምሪያ ለተሃድሶ የመዝናኛና የድግስ ዝግጅት ይሆነኝ ዘንድ ገንዘብ አዋጡ እያለ ይገኛል።
የወገግታ ብሮድካስት ሚዲያ በህዝባችን ላይ በደረሰው አደጋ የተሰማውን መሪር ሐዘን እየገለጸ ሟች ወገኖቻችን ነፍሳችሁን በአጸደ ገነት ያሳርፍልን እያልን ለሟች ቤተሰቦች መጽናናትን እንመኛለን።
በዋናነት ታዋቂ የንግዱ ማህበረሰብ አባላትን፣ ሬስቶራንቶችንና ድርጅቶችን ለመደገሻ አምጡ እያለ።
የአማራ አንድነት ማህበር በእስራኤል በተፈጥሮ መሬት መንሸራተት ምክንያት ሕይወታቸውን ለተነጠቁ ወገኖቻችን የሐዘን መግለጫ አስተላልፏል። የአማራ አንድነት ማህበር በእስራኤል ዛሬ ባወጣው መግለጫ በጎንደር ክፍለ ሀገር በጠለምት ወረዳ በአብና ቀበሌ ልዩ ስሙ ኖላ በተባለ ቦታ ነሐሴ 18 ቀን 2016 ዓ.ም በደረሰ የመሬት መንሸራተት አደጋ 23 ሰዎችና ብዛት ያላቸው እንስሳቶች ሞተዋል። በዚህ የተነሳ የአማራ አንድነት ማህበር በእስራኤል በደረሰው የወገኖቻችን ሞትና ጉዳት የተሰማውን መሪር ሐዘን እየገለጸ፣ እንደሚታወቀው በጠለምት ወረዳ በአጽመ ርስቱ ላይ የሚገኘው ወገናችን በወራሪ ወያኔ ትህነግ ከፍተኛ በደልና ግፍ ሲያስተናግድ የኖረና በቅርቡም በዳግም ወረራ ተፈናቅሎ እንደነበር አይዘነጋም። አማራን አጥፍቶ አጽመ ርስቱን ለመውረር በተደጋጋሚ በደረሰበት ጥቃት ከፍተኛ ጉዳት ያስተናገደው የጠለምት ወገናችን የወገን እገዛ እንደሚያስፈልገው ማህበራችን ይገነዘባል። ስለሆነም በሺህ የሚቆጠሩ የቀበሌው ነዋሪዎች ከቀያቸው መፈናቀላቸውና በከባድ ጉዳትና መደናገጥ ውስጥ እንደሚገኙ በማመን ለሞቱት አምላክ ነፍሳቸውን ይማር እያልን በሐዘንና በችግር ውስጥ ላሉት ጽናቱን ብርታቱን እየተመኘን ማህበራችን አቅሙ የፈቀደውን እገዛ ለማድረግ እየሰራ እንደሚገኝ ማሳወቅ እንወዳለን። ሁሉም ባለድርሻ አካላት ከወገኖቻችን ጎን እንዲቆምም በዚሁ አጋጣሚ ጥሪ እናስተላልፋለን ብሏል የአማራ አንድነት ማህበር በእስራኤል።
ትውልደ ኢትዮጵያዊ ዮሐንስ አብርሃም የካማላ ሃሪስ የፕሬዝዳንታዊ ሽግግር ቡድን ኃላፊ ሆነው ተመረጡ። ትውልደ ኢትዮጵያዊ አሜሪካዊው አምባሳደር ዮሐንስ አብርሃም ዲሞክራቶችን ወክለው በመጪው የአሜሪካ ፕሬዝዳንታዊ ምርጫ የሚፎካከሩት የካማላ ሃሪስ የፕሬዝዳንታዊ ሽግግር ቡድን ኃላፊ ሆነው መመረጣቸው ተነገረ። ትውልደ ኢትዮጵያዊ ዮሐንስ መቀመጫውን ጃካርታ ባደረገው የደቡብ ምስራቅ እስያ ሀገራት የአሜሪካ አምባሳደር ሆነው እያገለገሉ ሲሆን በቀጣይ ቀናት ስራቸውን አጠናቀው ወደ ሀገራቸው ይመለሳሉ ተብሏል። አምባሳደር ዮሐንስ በአዲሱ የስራ ኃላፊነት ምክትል ፕሬዝዳንቷ ካማላ ሃሪስ በሚደረገው የምርጫ ሂደት ተፎካካሪያቸው ዶናልድ ትራምፕን ማሸነፍ ከቻሉ የአዲሷን ፕሬዝዳንት የሽግግር ቡድን በማዋቀር ከመሳተፍም በላይ ፖሊሲ ማርቀቅ ላይም ሚና ይኖራቸዋል ተብሏል። አምባሳደር ዮሐንስ ከዚህ ቀደም በፈረንጆቹ 2020 የፕሬዝዳንት ጆ ባይደን የሽግግር ቡድን ዋና ኃላፊ እንደነበሩ ኤንቢሲ ኒውስ በዘገባው አስታውሷል። የአማራ ፋኖ በወሎ ሰራዊት በራያ ቆቦ ጎብዬ ግንባር ድል ተቀዳጅቶ የጦሩን አመራርን ከአጃቢዎቹ ጋር መግደሉን አስታወቀ። በሰሜን ወሎ ዞን ራያ ቆቦ በጎብዬ ከተማ በተደረገ ከፍተኛ ጦርነት የአገዛዙ አራዊት ሰራዊት ሙትና ቁስለኛ መሆኑ ታውቋል። የአማራ ፋኖ በወሎ ያሳምነው ክፍለ ጦር ሁለተኛ ሻለቃና ልዩ ዘመቻ በትላንትናው ዕለት ከምሽቱ 12 ሰዓት ጀምሮ እስከ ሌሊት 6 ሰዓት ድረስ በተለምዶ ገንደጢስና ላውሃ እየተባሉ በሚጠሩ ተራሮች ላይ ከፍተኛ ትንቅንቅ አድርገው ወራሪ ሰራዊቱን ሙትና ቁስለኛ መደረጉን ያሳምነው ክፍለ ጦር ዋና አዛዥ ፋኖ ጌታሁን ሲሳይ ገልጿል። የኦሮሙማ ወራሪ ሰራዊት በዙ 23 ሞርተርና በብረት ለበስ ታንክ የታገዘ ቢሆንም የነበልባሎቹን የአማራ ፋኖ ክንድ መቋቋም ባለመቻሉ በዚህ አውደ ውጊያ ያገዛዙ መከላከያ አመራርን ከአጃቢዎቹ ጋር መገደላቸውና ከሙትና ቁስለኛው የተረፈው ወደ ወልዲያ ከተማ መፈርጠጡ ታውቋል። ይህ ተሸናፊ ቡድን እስከ ሌሊት ድረስ በኦራል ሙትና ቁስለኛውን ሲያግዝ እንዳመሸ የአማራ ፋኖ በወሎ ያሳምነው ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ንጉስ አበራ ጨምሮ ገልጿል። በተያያዘ ዜና የአማራ ፋኖ በወሎ የአምባሰል ወረዳ የብልጽግና አሽከር አመራሮች ማዳበሪያ ሊሸጡ ወደ ሌላ ቦታ ሲያጓጉዙ ደርሶ እርምጃ ወስዶባቸዋል። ዛሬ በደቡብ ወሎ አምባሰል ወረዳ 03 ቀበሌ ሮቢት በተባለ ቦታ ለአምባሰል ወረዳ አርሶ አደር የገባውን ማዳበሪያ ከቀበሌው አውጥተው ደሴና ሐይቅ ከተማ ለመሸጥ ጥቁር አባይ በሚባል ተሳቢ ሲጭኑ የነበሩ የብልጽግና አመራሮች ላይ የልጅ ኢያሱ ክፍለ ጦር የፋኖ አባላት ድንገተኛ ጥቃት ከፍተው ማዳበሪያውን በመረከብ ለህዝባቸው አከፋፍለዋል ሲሉ የአካባቢው የመረጃ ምንጮች ገልጸዋል። ይህንን የማዳበሪያ በስርቆት ወደ ሌላ ቦታ ወስደው ለመሸጥ ሲተባበሩ የነበሩ የብልጽግና ካድሬዎችም በፋኖ እርምጃ ተወስዶባቸዋል። በማዕከላዊ ኢትዮጵያ ክልል ስልጤ ዞን ስልጢና ምስራቅ ስልጢ ወረዳዎች ከስድስት ቀበሌዎች በላይ ሰሞኑን የጣለው ከባድ ዝናብ ባስከተለው የጎርፍ አደጋ እስካሁን ከ900 በላይ ቤቶች በጎርፍ ሲዋጡ ከ6000 በላይ ዜጎች ለከፋ አደጋ ተጋልጠዋል። በአደጋው ምክንያት ከ1200 ሄክታር በላይ የበቆሎ፣ ስንዴ፣ ማንጎ፣ ፓፓያና ቡና ምርት ሙሉ በሙሉ ከጥቅም ውጭ ሆኗል። በማዕከላዊ ኢትዮጵያ ክልል ስልጤ ዞን ስልጢና ምስራቅ ስልጤ ወረዳዎች በሚገኙ ከፍተኛ ስፍራዎች ከባድ ዝናብ በሚጥልበት ወቅት የሚፈጠረው ጎርፍ ማረቆ ወረዳን አቋርጦ በኦሮሚያ ክልል በመቂ አልፎ ወደ ዝዋይ ሐይቅ ይቀላቀል ነበር። ይሁን እንጂ ለመስኖ በሚል በማረቆ ወረዳ ከዓመታት በፊት የተሰራው የመስኖ ግድብ በከፍተኛ ደለል በመሞላቱ ምክንያት ውሃው መውረጃ ሲያጣ በአካባቢው እየተፈጠረ ያለው የጎርፍ አደጋ ጉዳት እያስከተለ ይገኛል። ሶስተኛው የዓለም ጦርነት ከተጀመረ በአውሮፓ ብቻ እንደማይወሰን ሩሲያ አስጠነቀቀች። ሶስተኛ ዓመቱ ላይ የሚገኘው የሩሲያ ዩክሬን ጦርነት መልኩን እየቀያየረ እንደቀጠለ ይገኛል። ከ20 ቀን በፊት ዩክሬን ምዕራብ ሩሲያ በኩል ባለችው ኩርስክ ግዛት በኩል ያልተጠበቀ ጥቃት በማድረስ በርካታ መንደሮች መቆጣጠሯ ይታወሳል። ሩሲያ ጥቃቱ ከሁለተኛ የዓለም ጦርነት በኋላ በውጭ ኃይሎች ላይ የተፈጸመባት ጥቃት መሆኑን አስታውቃለች። ከዚህ በተጨማሪም ከጥቃቱ ጀርባ ምዕራባውያን ሀገራት ሰራሽ የሆኑ ዘመናዊ የጦር መሳሪያዎች እንዳሉ ይፋ አድርጋለች። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሞስኮ በሰጡት ጋዜጣዊ መግለጫ ላይ እንዳሉት የዩክሬን ኩርስክ ጥቃት የሶስተኛው የዓለም ጦርነት የሚቀሰቅስ ነው ብለዋል።
ሚኒስትሩ አክለው ምዕራባውያን ለዩክሬን በሰጡት መሳሪያ ሩሲያን እንድትመታ በማድረግ በእሳት እየተጫወቱ ነው ሲሉ ተናግረዋል። ሶስተኛው የዓለም ጦርነት ከተጀመረ በአውሮፓ ብቻ የሚያበቃ አይደለም ያሉት ሚኒስትሩ ምዕራባውያን ዩክሬን በመጠቀም ወደ ከፋ ውድመት እየመሩ ነው ሲሉ አስጠንቅቀዋል። ፕሬዝዳንት ቭላዲሚር ፑቲን ዩክሬን በኩርስክ ለፈጸመችው ጥቃት ተገቢው ምላሽ ይሰጣል ማለታቸው ይታወሳል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በበኩላቸው ከኩርስክ ጥቃት በኋላ በሰጡት መግለጫ የሩሲያ ያ ሁሉ ዛቻ ምንም ነው ሲሉ ተናግረው ምዕራባውያን ሀገራት ተጨማሪ ድጋፍ እንዲያደርጉ ጥሪ አቅርበዋል። እንደ ሩሲያ እምነት ከሆነ ዩክሬን በሩሲያዋ ኩርስክ ግዛት ጥቃት የፈጸመችው በምዕራባውያን ሀገራት ጦር መሳሪያ፣ የሳተላይት መረጃዎችና ሌሎች ድጋፎች ታግዛ ነው። ሩሲያ ከ2022 ጀምሮ ሉዓላዊ ደህንነቷ አደጋ ውስጥ ከገባ የኒውክሌር ጦር መሳሪያዋን እንድትጠቀም የሚፈቅድላት ሕግ እንዳላት ፕሬዝዳንት ፑቲን በተደጋጋሚ ማስጠንቀቃቸው ይታወሳል። የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር ያገዛዙን ጥምር ጦር እያደባዩት ይገኛሉ። የአማራ ሳይንት መቅደላ ክፍለ ጦር ክንፍ የሆነው በመቅደላ ወረዳ የሚንቀሳቀሰው ሼህ ሁሴን ጅብሪል ብርጌድ ትላንትና ዛሬ ያገዛዙን ጥምር ጦር እየለበለቡት መሆኑ ተገልጿል። በዚህ አውደ ውጊያ ያገዛዙ ጥምር ጦር ከፍተኛ ጉዳት ማስተናገዱ ታውቋል። ትላንት ማክሰኞ ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ድረስ በ01 ደቻ ቀበሌ ላይ በነበረው ትንቅንቅ በጠላት ላይ 11 ሙት ባጨብር ማርያም ቤተክርስቲያን ቀብሮ መሄዱንና ከ7 በላይ ቁስለኞችን ወደ መቅደላ ሆስፒታል በአምቡላንስ ማስገባቱን ከታማኝ ምንጮች ያገኘነው መረጃ ያመላክታል። በተያያዘ ዛሬ ነሐሴ 22 የሼህ ሁሴን ጅብሪል ብርጌድ በ031 ቀበሌ ከባድ ፍልሚያ እንደነበረ ተገልጿል። የጀግኖቹን ክንድ መቋቋም ያቃተው አራዊት ሰራዊቱ እግሬ አውጭኝ በማለት ማታ ሜዲያን ለቆ ወደ ኮሬ መፈርጠጡ ታውቋል። 031 ቀበሌ ማታ ሜዲያ በጀግኖች ቁጥጥር ስር መሆኗን ነው ምንጮች አክለው የገለጹት። አራተኛ ቀኑን የያዘው የደራ አማራ ጭፍጨፋ በልዩ ሁኔታ በብዙ አይነት ጠላት ተኩስ ተከፍቶበት መስዋዕትነት እየከፈለ ይገኛል። ሰሞኑን በአዲስ መልኩ እንደ አጠቃላይ ኦሮሚያ ክልል ውስጥ በደራ አማራ ላይ ያነጣጠረ የእልቂት አዋጅ ታውጆ ሰፊ ቅስቀሳ ሲደረግ ነበር የሰነበተው። በዚህ የተነሳ ወለጋ ያለው የኦነግ ሸኔ እዝ፣ በሰላሌ ግንባር ያለው የሸኔ እዝ እንዲሁም ከሰላሌ የተለያዩ ወረዳዎች የተውጣጡ ሚኒሻዎች፣ የኦሮሚያ ክልል መንግስት አድማ ብተና ልዩ ኃይል ከጋቸና ሲርናና ከፖሊስ ጋር ሆነው በጎን ደግሞ የብልጽግና ኦህዴድ መከላከያ በጥምር ጦር ሆነው ደራ ውስጥ አማራ በብዛት የሚኖርበት ጎጃምና ወሎ ድንበር አካባቢ ያለ መንደርን ወረሩ። በቦታው ያለው ያሳምነው ጽጌ ብርጌድ በፍቃዱ በላይ ሻለቃ ብቻ ነበር። በአሳምነው ጽጌ ብርጌድ ስር ሶስት ካሉት ሻለቃዎች ነበልባል ሻለቃና በሰማዕቱ ጀግና ፋኖ ታደለ ጥበብ ስም የሚጠራው ሻለቃ በሌላ ግንባር ነበሩ። ጦርነት የተከፈተበት አካባቢ ከላይ የተገለጸውን ወራሪ የኦሮሞ ጥምር ጦር የገጠመው በፍቃዱ ሻለቃ ነበር። በመራቤቴ በኩል ያሉት የሸዋ እዝና ጠቅላይ ግዛት እዝ ፋኖች ይህ ሲሆን ምንም ድጋፍ አላደረጉም ተብሏል። የሸዋ የተለያዩ የፋኖ ጠንካራ የጦር አደረጃጀቶች ቢኖሩም ደራ ለሚዋደቀው ፋኖ እስካሁን ድረስ የሰው ኃይል የቡድንም ይሁን ነፍስ ወከፍ መሳሪያ እርዳታ እንኳን እንዳልተላከላቸው ተናግረዋል። ነበልባል ሻለቃ በሌላ በኩል አንድ ታዳጊ ከተማን እየጠበቀ ነው። ከአማራ ፋኖ ወሎ በመብረቅ ክፍለ ጦር አመራሮች የተወሰነ የሰው ኃይልና ተተኳሽ የተላከ ቢሆንም የደራን ችግር የሚቀርፍ አይደለም። ደራን ማዳን የሁሉም ወገን ርብርብ ይጠይቃል። ብዛት ያለው አሸባሪው ሸኔ ኃይል ሳላይሽና ዳለቲ ተክለ ሃይማኖት አካባቢ እየተንቀሳቀሰ ይገኛል። ገሚሱ የጥፋት ቡድን ማከፍታ ጅሩ፣ ማሞ ቡቅኒ፣ ጮካን ለመውረር ኢላማ ያነገበ ሲሆን ገሚሱ የሸኔ ቡድን ደግሞ ወሬ ሁላን በመውረር በዚሁ አቅጣጫ ወደ ቱቲ ሚቅሎ ቀበሌ በማቅናት የዘር ጭፍጨፋ ለመፈጸም ዳዴ እያለ እንደሚገኝ ከስፍራው የተገኙ መረጃዎች። ውድ ቤተሰቦቻችን ለዛሬ ለእናንተ ያዘጋጀንላችሁ የወገግታ መረጃ ይህን ይመስል ነበር። ስላዳመጣችሁን ከልብ እናመሰግናለን። ድጋፋችሁን በማሳየት እንበረታ ዘንድ እንዲሁም መረጃው ለሌሎች ይደርስ ዘንድ ቻናላችንን subscribe፣ like እና share እንድታደርጉልን በአክብሮት እንጠይቃችኋለን። በቀጣይ ወቅታዊ ተአማኒና ትኩስ መረጃዎች ሲኖሩን ይዘን እንቀርባለን።
እስከዚያው ሰላም።